ሙሽሮች የሙሽሮች ቤት ሄደዋል ብለን ወይንም መተናል ብለን ያው ሁለታችንም ሙሽሮች ነን። በጣም
ካሉ ግን ሰዎችን ጣልቃ አታስገቡ። በአንተና በእሷ፣ በእሷና በአንተ ጉዳይ ቤተሰብም ይሁን ጓደኛም ይሁን ጣልቃ አታስገቡ። በቃ መኝታ ቤታችሁን ዘግታችሁ ተነጋገሩ።
ሰላም፣ እንዴት ናችሁ? የተከበራችሁ የበኩር ሚዲያ ተመልካችና ተከታዮች፣ ዛሬ ሁለቱ ሙሽሮች የሚገናኙበት ዕለት ነው። እንግዲህ አንዱ ሙሽራ አንዱ ሙሽራ ቤት እጅ መንሻ ሰጥቶ ለመመለስ ጉዞ ላይ ነን። ሙሽሮቹ ዛሬ ሲገናኙ አንዱ በጣም ታላቅ በጋብቻ በጣም የብዙ ዘመናት experience ያለው ነው። እንደሚጋሩ ተስፋ አለኝ። እናንተ ደግሞ በኩር ሚዲያን እስከ መጨረሻ ድረስ ከኛ ጋር ሁኑ። ሚዲያ ነው። እናንተ ደግሞ subscribe፣ like ማድረጉን እንዳትተው። ሁሌ ምርጫችሁ በኩር ሚዲያ ይሁን።
ጀርባዬን ይዘህ ልጄ ትለኛለህ፣ እኔ ራሴን ካልጣልኩ አታውቅም ጥለህ፣ እኔ ራሴን ካልጣልኩ አታውቅም ጥለህ፣ ፍቅር ነህ ጌታዬ በፍቅር የምታየኝ፣ ፍቅር ነህ አባቴ በፍቅር የምታየኝ።
ምድር ላይ ናቸው።
የሚያሸሸ በደሌ በዝቶ አንገት የሚያስደፋኝ አምላኬ ይዞኛል ሰፊው መዳፍህ፣ በበዛው ቸርነት ምሕረት ይቅርታህ እኔ ራሴ አታውቅም ነው። እኔ ራሴን ካልጣልኩ አታውቅም።
እኔ እውነቱ ቤት እየሄድን ነው። በቂ ለምንድን ነው ወጥተው እልል ብሎ ባይቀበሉ? ሰርገኛ አይደላችሁ እንዴ እናንተ?
ቤተሰብ ጋር እየሄድን ነው፣ ግን ቤት የሉም ተብለን ልንመለስ ነው።
ቤት የሉም ተብሎ አርደን እንዳንበላ የሰኒ ጾም።
መመለሴን እንጂ ስለማትወድ ሞቴን መጣህልኝ ብለህ አቀፍከኝ አንገቴን። በአንተ ተጀምሮ ስለማያልቅ ሰው አምላኬ።
ሰላም ለእናንተ።
ሰላም ናችሁ?
በቂ እሱ አሁን እንዴት መጣ? አስደንግጠኝ ነው። ምን አባቱ ሰላም ነው? እንዴት ናችሁ? ሰላም ናችሁ? እናት ማታ ተገናኘን። ሰላም ነሽ? እንዴት ነሽ? ሰላም ነሽ? እንዴት ነሽ? ሰላም ነሽ? ሰሞኑን አሁን በጣም ቀልቡ።
እውነቱ ቤት አለ።
ውይ ፈተና አሁን ይመጣል። ይባላል። ልጅሽን ያስለቀሰው እሱ ነው። ለእኔ ማሰሪያ ይዘናል። ያዘዝ። ስላሴ የጌታ እራት፣ የጌታ እራት።
ያው ብዙ ስለሆናችሁ ሰብሰብ ብላችሁ
እኔ ደግሞ ቤት ውስጥ አየሁት ታውቃለህ።
የሌለውን መርጣ።
ይሄንን ተቀበሉ፣ ይሄን ተቀበሉ። እንግዲህ ሐምሌ እነሱ ዱባይ ይሄዳሉ፣ እኔ እመጣለሁ። እኔ እመጣለሁ።
እግዚአብሔር ያክብርልን።
ሐምሌ እኔ እመጣለሁ።
ፎቶ ላኩልን።
ፎቶ እንልካለን።
የሆነ ነገር የለም እንሰራው እዚህ ጋር።
በሚ ገመድ ይዘን።
እንግዲህ ሁለታችሁም ሙሽሮች ናቸውና experience በደንብ አድርጋችሁ ትለዋወጣላችሁ። ቀደምቶቹም አሉ እንግዲህ እነሱም ጉዞ ላይ ነው እንዳለ ትዳር ስለጀመሩ፣ ስለዚህ
እግዚአብሔር ይመስገን ትልቅ ነገር ነው። በጣም ትልቅ ነገር ነው።
እና በሚ አገኘ።
እና እንጂ ሰላም በለን።
ቀድመ ሰላም በላቸው። የመጀመሪያ ጊዜ ነው።
እንግዲህ ዛሬ የምንገኘው በአባቢ አንዲ ቤት ነው። ምን እንደነበረ ሁላችሁም አይታችኋል። ደስታውን ውስጥ ገብተን ደግሞ የተሰማችሁ ስሜት አብረን እናያለን። ሁላችሁም ከኛ ጋር ሁኑ። እንግዲህ ሰላም ጤና ይስጥልን። እስቲ አባቢ እንግዲህ ዛሬ ሙሽሮች፣ አዲስ ሙሽሮች ወደ ቤት መጥተዋልና ምን ተሰማህ?
እጅግ በጣም ነው ደስ ያለኝ። ሙሽራ ማለት እንግዲህ ታውቃለህ፣ ክርስቶስ ሙሽሪት ከሙሽሮች ቤት ተገኝቶ ያደረገውን ስራ ታውቃለህ አይደለ? ስለዚህ አዲስ ሙሽሮች ደግሞ ወደ ቤትህ ሲመጡ ክርስቶስ አብሯቸው እንደመጣ ነውና በጣም ነው የተደሰትኩት። ደስተኛ ነኝ በጣም።
በጣም ደስ ይላል። እስቲ እንግዲህ ወንድማችን በቂና እህታችን ፍቅር እናንተም አዲስ ሙሽሮች ናችሁ። ሌላ ደግሞ ዛሬ ቅርብ ጊዜ ውስጥ ከ19 ዓመት በኋላ ወደ ጌታችን ወደ መጣችን ወደ ኢየሱስ ክርስቶስ ደምና ስጋ ቤተሰቦቹን ሁሉ በዓለምን በሚያስተምር መልኩ የመጣ ወንድማችን ቤት በፍቅር ስጦታ ይዛችሁ እጅ መንሻ ይዛችሁ ተገኝታችኋልና የተሰማችሁ ደስታና የምታስተላልፉ መልእክትም ካለ እስከ በቂ ልጀምር።
ከኔ ጀምር።
ቆይ ቆይ በቂ።
መጀመሪያውም በጣም የሚናፍቁን ቤተሰቦች ነበሩ። እግዚአብሔር ይመስገን። በአሁን ሰዓት ደግሞ አዲስ ሙሽሮች እኛ ብቻ ሳንሆን እነሱ በክርስቶስ ተሞሽሮ ታድሶ ነው ያሉት እና ሙሽሮች የሙሽሮች ቤት ሄደዋል ብለን ወይንም መተናል ብለን ያው ሁለታችንም ሙሽሮች ነን። በጣም ደስ ብሎናል። እድሜ ይስጥልን፣ ቤታችሁን እግዚአብሔር ይባርክላችሁ። በጣም ደስ ብሎናል። እንግዲህ የጎደሉ ልጆች አሉ እና እውነቱን አላገኘናቸው፣ እየጠበቅን ነው። በር በር እያየ ነው።
ፈተና ስለሆኑ ነው፣ እየመጡ ነው።
እና በጣም ደስ ብሎናል። እውነት ቆይተናል። በእርግጥ እዚህ ለመምጣት ካለብን ነገር አንጻር busy ም ነበርኩኝ ምናምን፣ ለዛ ነው የቆየሁት። በዚሁ በጣም ይቅርታ እየጠየቅኩኝ በስተመጨረሻ ነገ እኛም ተጓዥ ነን።
ኧረ በእመቤቴ።
በዚሁ እናንተ ጋር ሳንደርስ ያለመሄድ ደርሶ መልስ ነው ይሄ እንጂ ለመጫወትም ያን ያክል ጊዜም የለንም። በጣም ደስ ብሎናል ስለመጣን እናመሰግናለን።
እግዚአብሔር
እግዚአብሔር ቤታችሁን ይባርክ።
አሜን አሜን። እግዚአብሔር ያክብርልን።
ፍቅር አንቺ ሰምት ያለሽ?
የኔ እናት በቃ የባል ቃል የሚስት ቃል ነው። ተገኝቷል፣ ደርሶናል። እኛ
አልቀረስኩም።
መሀል መሀል ላይ ያስገባውና
አይ አፍሽ ካሜራ ሞልቷል።
Edit የለም እንዳለ ነው። ገጭ ነው ያለ።
ገጭ ነው የሚያደርገው። አዎ። ነገሩ አባቢም በአንድ እኮ አያርፍም።
ራሱን ትቀርጽልኛል። ራሱን ነው የሚያየው።
እኔ ብቻ ነው እንደገና ለመሆን
ዲያቆን ሲሆን፣ ለዲያቆን ሲሆን ተለክ በረከቱ በደንብ ነው ገብቷል። ራሴንም እያወቅሁ
እስቲ ኧረ በጣም ደስ ይላል። እንደውም
ና እስቲ።
ማነው
ሰርግዝ እንዴ ያዙ ለራሱ
ባርኮት የሴት
ቀስ እያሉ ነው የሚሄዱት።
ሰርጉን የዘመርክለት እኮ ነው።
ሰርጉን ረሳኸው እንዴ?
ሰርጉን ረሳው እንዴ? ሰርግ እዛ ቀን ሰርግ የዘመርክ ቀን ታስታውሳለህ? ሰርጋችሁ መልካም ሆኖ ብለህ የዘመርክላቸው ናቸው።
መቄዶንያ።
መቄዶንያ እነሱ አልነበሩ፣ እነሱ አልነበሩ።
እነሱ እዛው በ live
እኮ ነው በ live አውቃለሁ። አሁን መጣልህ አይደለ?
አሁን መጣልህ እና ሰላም በላት እሷ እና
አገኘሁ።
ታውቃለህ?
እንኳን ደስ አላችሁ።
ደስታ ላይ ናቸው ሰሞኑን በጣም ደስ ነበር።
ያስለቀሰ ሰርግ የእሱ ሰርግ ነው። እዛን ቀን ያለቀስክበት ሰርግ።
አልቅሰህ እኮ አስለቀስከን እዛ ሰርጉን ትተን እኛ እናንተን እያየን።
የእሱ ለቅሶ እኮ ነው እነሱ እዛም ያለቀሱት።
አይደለ እኮ።
ሙሽራ የሌለበት ሙሽራ የሌለበት።
ሙሽሪትና ሙሽራው የሉም። በሜዳ ዝም ብሎ ያዘምሩሃል።
ግን አንተን አይቶ አለቀሱ እነሱ።
አዎ፣ አንተን እያየን በጣም ነው ያለቀስነው እኛ ራሱ። ደግሞ አድገሃል አሁን። የዛሬ ሁለት አልሆነም ግን ከዛ በፊት ነዋ እኔ የማውቀው። የዛሬ 2 ዓመት ምናምን አውቀዋለሁ።
አንተ ከልጅነት ጀምሮ ስለሚያውቅህ ነው እንትን ላይ ቲክቶክ ላይ ማለት ነው።
እንዴ ምን እንዴ በላ እንዴ ነው እንዴ በላ እንዴ
ዓመት ጀምሮ
አይደለም እንዴ በላ እንዴ እኔ
ነው እንዴ?
የምር አባቢ አንድ ነገር ልንገርህ፣ እስከማገኘው ድረስ አስጠንተው በጣም ብዙ ሰዓት አስጠንተህ እንደምታስለኝ ነበር ማለት
እሱ ያስጠናኝ ነው።
ሳገኘው ነው ያመንኩት።
ያስጠናኝ ነው።
በቃ የግድ አንዳንድ ጊዜ አለ አይደል ህፃናትን አስጠንተው የሚያደርጉት ነገር እንደዛ ነበር ያሰብኩት። ሳየው
ስለዚህ መልካም መስከረም።
ስንት ዓመትህ ነው እኮ ነው ያለህ ጌታ።
አሁን ስንት ዓመት ነው?
7 ዓመትህ ነው?
ቲክቶክ በስንት ዓመት ጀመርክ?
መስከረም መስከረም ስንት ነው 8 የምትይዘው?
በ2 ዓመት?
መስከረም 10። አዎ መስከረም ሲመጣ 8 ይገባል።
8 ይገባል።
ስለዚህ መስከረም 11 ልደትህ ነዋ።
በቃ መስከረም 11 ልደትህን እናክብራ መጥተህ
በደስታ።
ከፈለጋችሁ ትቀበላለህ።
አይደለም እሱ ሀገሩ ዱባይ ነው። ዱባይ ላይ ታከብራለህ? እዚሁ እሱ ኢትዮጵያ አትለቃትም?
ትመለሳለህ እኮ።
ዱባይ ሄደህ ተዝናንተህ ምናምን ፈታ ብለን
ዝም ብለን ፈታ ብለን ይፈቀዳል። እሱ ችግር የለውም።
ፈልጌ
መዝናናት። እዛም አለ እኮ ቤተክርስቲያን።
ቤተክርስቲያን እኮ አለ እዛ።
ብዙ ቤተክርስቲያን አለ። ቅዱስ ሚካኤል አለ፣ የእመቤታችን አለ።
አሁን ለአገልግሎት ብንጠራ አትሄድም?
ልደት ግን ያከብራል።
አዎ፣ ለልደት ማክበር ግን
ልደት ማክበር።
በላቸው።
ልብስ ትቀይራለህ?
ቀያይርና
አይደለም ዩኒፎርም ነው እንዴ?
አይ አይደለም። ዛሬ ሮብ ሮብ የፈለጉትን ነው የሚለብሱ።
አባቢ እርሶ እንግዲህ experience ም አሎት በብዙ ነገር፣ እንግዲህ ለአዲስ ሙሽሮች የሚያስተላልፉ መልእክትና ምን እንዴት መቀጠል እንዳለባቸው፣ ትዳር ውስጥ በጣም ብዙ ነገሮች አሉ አይደለ? ስለዚህ ከእርሶ experience ተነስቶ እስቲ ለአዲስ ሙሽሮች የሚያስተላልፉ መልእክት።
ያው ዓለም ላይ ሲኖር ብዙ ነገሮች ይኖራሉ። አዲስ ሙሽሮች ቢሆኑም ረጅም ጊዜ እኮ ጓደኛሞች ናቸው እና እነሱ በደንብ ልብ ለልብ ተዋህደዋል፣ ተግባብተዋል። ብዙ ነገር ለእነሱ ልናገር እችላለሁ ብዬ አልገምትም። ግን በ19 ዓመት በትዳር እንደቆየ ሰው ልነግራቸው የምችለው መቼም ሰው ሆነ ስትኖር በምድር ላይ እግርና እግርም ይጋጫል አይደለም ሁለት ሰዎች ማለት ነው። በእርግጥ በትዳሩ ስትሆን አንድ አካል ነህ፣ አንድ አምሳል ነህ። ግን ደግሞ ያው ሁለት አካል ነህ። ምንም ነገር ቢሆን ግን ግጭት ሊኖር ይችላል እና በተቻለ መጠን እንደ 19 ዓመት በትዳር እንደቆየ ሰው ልላቸው መወደው የፈለገ ያህል ከባድ ችግር በህይወታችሁ ቢመጣ ሰዎችን ማለት ሰዎች ለሰዎች ያስፈልጋሉ፣ ግን ሰዎችን ጣልቃ አታስገቡ። በአንተና በእሷ፣ በእሷና በአንተ ጉዳይ ቤተሰብም ይሁን ጓደኛም ይሁን ጣልቃ አታስገቡ። በቃ መኝታ ቤታችሁን ዘግታችሁ ተነጋገሩ። ለእኔ የረጅም ዓመት ልምዴ፣ እስከ ዛሬ በፍቅር ያቆየኝ ልምዴ፣ ትልቁ ልምዴ ይሄ ነው። ሰዎች በተአምር በእኔና በእሷ ወይም በእሷና በእኔ ጉዳይ ውስጥ ጣልቃ ከተናናቅም ብንነጋገርም ምንም ብንልም ራሳችን በራችንን ዘግተን ልጆቻችን እንኳን አይሰሙትም ንግግራችን እና ይህንን አድርጉ ነው ምለው። ምክንያቱም እናንተና እናንተ የወሰናችሁት ነገር የእናንተና የእናንተ ነው። የሌላ ሰው ጣልቃ ገብነት አይኖረውም፣ መቆጨት አይኖረውም። በእናንተና በእናንተ ነው ተዳፍኖ የሚቀረው። ሁለተኛ ነገር ገመናችሁም ደጅ አይወጣም። የእናንተ ነገር ከቤት እስካልወጣ ድረስ በእናንተ ጉድለት ውስጥ ሌሎች ጣልቃ ገብተው መሰናክል አይሆኑባችሁም። ይሄ ነው ላስተላልፍላቸው ልሰጣቸው የምችለው መልእክት ይሄ ነው።
ሌላ ደግሞ አባቢ ልጆችን በማሳደግ የተሳካልህ መሆን እንግዲህ ብዙዎቻችን ምስክር ነን። እውነቱን የመሰለ
እንዳፋችሁ ያርግልን።
ልጅ ለብዙዎቹ አስተምሮት፣ ብዙ ሰዎች ልጅ እንደዚህ ነው ማሳደግ ያሉበት ነገሮችን በአንተ ቤት ነው ያየነውና እስቲ እንግዲህ ነገ ተነገ ወዲያ ወንድሞቻችንም ልጆች ይኖራቸዋልና እንደዛ የማሳደግ ምስጢር ምንድን ነው?
ያው ልጆች በእግዚአብሔር መንገድ ተቃኝተው እንዲሄዱ ማድረግ ነው። ሌላ የተለየ ነገር የለውም። ቃሉ ይናገራል። ልጅህን በምትሄድበት መንገድ እንዲከተልህ ካደረግከው እግርህን ያንተን footstep ነው የሚከተለው፣ የምታረጋቸውን ነገሮች ማለት ነው። እና ልጅህን በምትሄድበት ምራው በዛም ይከተላል ነው እና ቃሉ። በቻልከው መጠን የምታሳየው ነገሮች ልጆችህ በዛ ውስጥ ተቃኝተው እንዲሄዱ ያደርጋቸዋል ብዬ አስባለሁ። በጣም ብዙ ሰዎች እንደው የልጅ አስተዳደግ የልጅ አስተዳደግ ሲሉ እሰማለሁ እና እንዴት አድርገን ነው ልጆችን በዛ መንገድ ልንወስዳቸው የምንችለው? መጀመሪያ እኛ ተቀይረናል ወይ የሚለውን ነገር ራሳቸውን እንዲጠይቁ ነው የምፈልገው። ምክንያቱም እኛ ከተቀየርንና እኛ መንገዱን የምንሄደው ከሆነ ልጆቻችን ከዛ መንገድ ሊወጡ ይችላሉ ብዬ ስለማላስብ ማለት ነው። እና በህይወቴ በጣም ብዙ ነገሮች ሆነዋል፣ ብዙ ነገሮች አልፈዋል። ነገር ግን ወደ ራሴ መመለስ ወደ ራሴ ማየት ስጀምር ነው ነገሮች መስተካከል የጀመሩት። እና ቤትን ለመቀየር ልጅን ለመቀየር ቅድሚያ ራስን መቀየር ያስፈልጋል። እና ቤተክርስቲያን ስንሄድ እዛ ቦታ ላይ ሄደው መረበሻቸውን አይደለም ማየት ያለብን። እኛ ቆመን የምናስቀድስበት፣ ቆመን ወንጌሉን የምንሰማበት፣ ቆመን ዝማሬውን የምናከናውንበትን መንገድ ዕለት በዕለት እያዩት ካደጉ በዛ መንገድ ውስጥ ለማለፍ ይከብዳቸዋል ብዬ አልገምትም። እና ስለ ልጆቻችን ሳይሆን ቅድሚያ አብዝተን ስለ ራሳችን ብንጨነቅ ልጆቻችን ለመቀየር ብዙ ይከብዳቸዋል ብዬ አልገምትም። ምክንያቱም የእኛ ህይወት እነሱን ይለውጣቸዋል ብዬ ስለማስብ ማለት ነው። እና በቻልነው መጠን ራሳችንን በዛ መንገድ ውስጥ ለማስኬድ ጥረት እናድርግ። ልጆቻችን ያ መንገድ ይከብዳቸዋል ብዬ ስለማልገምት ማለት ነው።
እንግዲህ ዛሬ የምትመለከቱት የነ አባቢ ቤት ተገኝተን በጣም ደስ የሚል አስተምሮት በህይወት የኖሩበትን ለእኛም experience እያደረጉን ነበር። ለሙሽሮቹ ብቻ ሳይሆን ለእኛም ለነጌ ብዙ ነገሮችን ያስተማሩት፣ ማንም ሰው ልጆቹን በጥሩ መንገድ ወይም ደግሞ በመልካም መንገድ እንዲሄድ አንተ አርአያ እንደሆንክ በደንብ አባቢ ሰርቶ አሳይቶን፣ ተጨማሪ ደግሞ እንዴት እንደዛ እንደሆነም በግልጥ ለእኛም የገለጠበት መንገድ ነውና በጣም ደስ ይላል። ሁላችንም ከዚህ ትምህርት ወስደን ልጆቻችን መልካምም መሆን መጥፎም መሆን ከኛ ከራሳችን እንደሚመነጭ ሁላችንም ልናቅ ይገባል። በጣም እናመሰግናለን ሁላችሁንም። እስቲ ቀረ የምትለው በቂ ምን ትላለህ? የመጨረሻ ቃል።
ቀረ የምለው ነገር የለም። ደስ ብሎናል በመምጣታችን። እንዲሁም ደግሞ ምክሩ በጣም አሪፍ ነው፣ የሚያጠነክረን አንድነታችንን እንዲሁም ደግሞ አብሮ የመቆየትን በሰፊው አስተምሮናል አባታችን። እንግዲህ በጣም ደስ ብሎናል፣ ምክሩንም ወስደናል። እግዚአብሔር ያክብርልን ብያለሁ።
አሜን። እግዚአብሔር ያክብርልኝ።
አሜን። እንግዲህ እኛም አባቢ የምንለው በምክንያት ነው። አባቢ ዝም ብለህ አይደለም አባቢ የምንለው።
አመሰግናለሁ።
በብዙ ነገር የምር ለልጆቹ ብቻ ሳይሆን ለእኛም አባት፣ አንዳንድ ጊዜ መንፈሳዊነት በሚዲያ የምናየውና በተግባር የምናየው በጣም የሚለያይ ብዙ ነገሮችን እናያለን። ሰዎች የሚናገሩ ነገሮችን አይኖሩትም። የሚናገሩት ነገሮች ሌላ፣ የሚኖሩት ደግሞ ህይወት ሌላ ነው እና ያን ደግሞ ስንቀርብ አጠገባቸው ስንሆን ብዙ ነገሮችን እናያለን። ያን ደግሞ አባቢ ጋር ስላየነው ነው። አንድም ሰው አንለውም፣ አባቢ ነው የምንለው እና አባቢነቱ ለነጌ ለእኛ ለህይወታችን ለትዳር ውስጥ ላልገቡትም ትዳር ውስጥ ለገቡም ሰዎች ትምህርት ስለሚሆን ነው። ከልብ እናመሰግናለን አባቢ። ከአንተ ጋር ስለሆን በጣም ደስ ይለናል። በጣም እናመሰግናለን። እግዚአብሔር እንግዲህ እንዲሁ ቤተሰቦቻችሁንም እናንተንም እስከ ፍጻሜው ድረስ በቤቱ ያቆያችሁ።
አሜን።
ፍጻሜያችን ሲያምር ነውና ከልብ እናመሰግናለን። ሁሌ አባትነትን እንደዚሁ ቀጥልበት።
አሜን። እግዚአብሔር ያክብርልኝ።
ሁላችሁም እንግዲህ ይህን በኩር ሚዲያ የምትመለከቱት share፣ like ማድረግ፣ like በነገራችን ላይ በጣም ነው የሚያስፈልገን እና like አድርጓት። ያቺ share ምልክቷንም ከስር share ምንድን ነው subscribe አድርጉልን። ከልብ እንወዳችኋለን። ሌላ በጣም መልካም መልካም መርሃ ግብሮችን ይዘንላችሁ እንመጣለን። ሁላችሁም በኩር ሚዲያ ጋር ስለሆናችሁ ከልብ እናመሰግናለን።